ድሪም ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። ቅድመ ክፍያ 638 ሺህ ብር ከፍለው ቀሪውን በ3 ዓመት ያውም ያለምንም ተጨማሪ ወለድ በ10 ጊዜ ክፍያ ያጠናቅቃሉ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት የህወሓት ታጣቂ አባላት አሁንም በመቶ ሺዎች የሚቆጠሩ እንደሆኑና እነርሱን በተመለከተም ብሔራዊ ተሃድሶ ኮሚሽን መግለጫ መስጠቱ ተዘግቧል። ለመሆኑ የህወሓት ታጣቂ ቡድኖች ቁጥር ምን ያክል ይሆናል የሚለውንና የተሃድሶ ኮሚሽኑም የሰጠው መግለጫም በዚህ ጉዳይ ሰፊ ዘገባ የማስደምጣችሁ ይሆናል። በሌላ በኩል የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ከሩሲያ በኩል እየደረሰብን ለሚገኘው ከፍተኛ የሆነ ውጊያ ተጠያቂው መላው የዓለም ሕዝብ ነው ሲሉ መላው የዓለም ሕዝብን በአንድ ላይ የጨፈለቀ መግለጫ መስጠታቸው በርካቶችን አነጋግሯል። ዝርዝሩን የምታደምጡት ይሆናል። በሌላ በኩል ቻይናና ሩሲያ ጥብቅ የተባለና አዲስ ምዕራፍ ይከፍታል ያሉትን አዲስ ዘመን የተሰኘ ርዕስ ያለው የጋራ መግባቢያ ሰነድ መፈራረማቸውና ሰነዱም ሙሉ በሙሉ አሜሪካና ምዕራባውያንን የሚቃወም እንደሆነ ተመልክቷል። ጉዳዩን በተመለከተ በዝርዝር የምታደምጡት ዘገባ ይኖራል። እስከ ፍጻሜ ቆዩ። ዝርዝሩን አድምጦ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ህዝባዊ ወያኔ ሓርነት ትግራይ ህወሓት ከ274 ሺህ በላይ የታጠቁ ኃይሎች እንዳሉ ተሰማ። የብሔራዊ ተሃድሶ ኮሚሽን ስለ ትጥቅ መፍታት በሰጠው መግለጫ የህወሓት ቡድን ከ274 ሺህ በላይ የታጠቁ ኃይሎች እንዳሉትና እነዚህም ከ274 ሺህ በላይ የሚሆኑ የህወሓት ታጣቂ አባላት ትጥቅ ለመፍታት ተዘጋጅተዋል ብሏል። የህወሓት ኃይል አባላትን ትጥቅ ለማስፈታትና ለማሰናበት ከማህበረሰቡ ጋር ዳግም እንዲቀላቀሉ የሚያስችለው የቅድመ ትግበራ ውይይት በመቀሌ እየተካሄደ መሆኑንም ቢቢሲ ዘግቧል። በዚህ ሳምንት መጀመሪያ ላይ በተካሄደው ምክክር ላይ የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መንግስት አመራሮችና የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስተባባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ትስስር ገጻቸው ላይ አስታውቀዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንት እንዲሁም የተለያዩ ባለድርሻ አካላትን በተገኙበት በዚህ ምክክር ላይ የህወሓት ተዋጊዎችን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ የማዋሃድ ፕሮግራም ፕሮጀክት መንደፍ እንዲሁም የመጀመሪያው የትግበራ እቅድ ላይም ውይይት እንደሚደረግ ተጠቅሶ ነበር። ጦርነቱን መቋጨቱን ተከትሎ ጥያቄ እያስነሳ ያለው የህወሓት ትጥቅ አለመፍታት ጉዳይና የተቀመጡ ቅድመ ሁኔታዎችም በጀትና ሌሎችንም ጉዳዮችን አስመልክቶ ቢቢሲ የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነርን አቶ ተስፋለም ይህደጎን አነጋግሯል። ቢቢሲ አስቀድሞ ባቀረበው ጥያቄ በተለይም ደግሞ በጎረቤት ሀገር ኬንያ በተፈረመው ስምምነት መሰረት የህወሓት ኃይሎች ትጥቅ እንዲፈቱ እንዲሁም ወደ ህብረተሰቡ መልሰው እንዲቋቋሙና እንዲገቡ የሚለውን ጉዳይ በተመለከተ እስካሁን የህወሓት የትጥቅ መፍታት ለምን ዘገየ በሚል ጥያቄ አቅርቧል። ለዚህ መዘግየት የተለያዩ ምክንያቶች አሉ። አንደኛው ምክንያት ከፕሪቶሪያው ስምምነት በፊት ምንም አይነት የፖለቲካ ውይይት አለመካሄዱ ነው ሲሉ የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር አቶ ተስፋለም ይህደጎ ተናግረዋል። ሁለተኛው ወደ ማህበረሰቡ ለሚቀላቀሉ የህወሓት ታጣቂ አባላት በቀጥታ በጀት ያስፈልጋቸው ነበር።
እናም በጀቱ በጣም ትንሽ አይደለም፣ በጣም ብዙ በጀት ይጠይቃል። ይህ በጀት ደግሞ በሀገር ውስጥ አቅም ብቻ የሚሸፈን አይደለም ብለዋል። የዓለም አቀፉ ማህበረሰብ ድጋፍ ያስፈልገናል። በዚህ መሰረትም ቃል ገብተው የነበሩ ሀገራትና አካላትም በጊዜው ገቢ ያለማድረግ ችግርም አለባቸው። ሀብቱንም በወቅቱ ማግኘት ላይ ክፍተት አለ። ስለዚህም የግብዓት እጥረት ስለነበረ እስካሁን ዘግይቶብናል ብለዋል። አሁን የፌዴራል መንግስት ሁሉንም ባይሆንም አራት ዙር በራሱ በጀት ለማሰናበት ተነሳሽነት አሳይቷል። የትግራይ ጊዜያዊ አስተዳደርና የህወሓት ሰራዊት አመራሮች ይህንኑ ተግባራዊ ለማድረግ ዝግጁ ናቸው ያሉ ሲሆን ብሔራዊ ተሃድሶ ኮሚሽን ቦርድም አቅጣጫ አስቀምጦ ኮሚቴዎችንም አቋቁሞ ግብዓት ማሰባሰብ ችሏልም ብለዋል። በተጨማሪም መንግስት የገቢ ማሰባሰብ ስራዎችን እንዲያከናውንና ሀብት እንዲያንቀሳቀስ ከዚያም የሀገሪቱን አቅም በሚፈቅደው መጠንም ሰራዊቱ መቋቋሚያ ተሰጥቶት ወደ ማህበረሰቡ እንዲመለስ ለማድረግም ሀሳብ ቀርቧል ብለዋል። ነገር ግን የማስፈጸም አቅም ገና አልተፈጠረም። የመንግስት ቁርጠኝነትና እቅድ አለ። እንቅስቃሴም ተጀምሯል። ለምሳሌ የካናዳ መንግስት ከቀናት በፊት 14 ሚሊዮን የአሜሪካን ዶላር ለመስጠት ቃል ገብቷል። ስለዚህም የመዘግየቱ ዋና ምክንያትም የሀብት እጥረት ነው ብለዋል። ቢቢሲ አስከትሎ ባቀረበው ጥያቄ አሁን የሚገኙትን ከ250 ሺህ በላይ ቁጥር ያላቸውን የህወሓት ታጣቂ አባላትን ለማሰናበት ምን ያክል ገንዘብ ያስፈልጋል በሚል ላቀረበላቸው ጥያቄ አቶ ተስፋለም ሲመልሱ የሚፈለገው ገንዘብ ብዙ ነው፣ አስፈላጊው በጀትም ተዘጋጅቷል። ነገር ግን ሲጸድቅና ይፋ ሲሆን ሌላ ጊዜ እገልጻለሁ ብለዋል። የካናዳው ግን ራሳቸው ይፋ አድርገውታል። ሌሎችም ይኖራሉ። የሙከራ ፕሮጀክትም እየተጀመረ ነው። ስለሆነም ሁሉም ነገር ሲፈቅድልን አንድ ላይ የምንናገረው ይሆናል ብለዋል። ቢቢሲ አስከትሎም ባቀረበው ጥያቄ የህወሓት ኃይሎችን ትጥቅ ማስፈታት፣ ማሰናበትና መልሶ ከማህበረሰቡ ጋር ማዋሃድ ሲባል ፓኬጁ ምን ምን ያካትታል? ምንድነው ለታጣቂዎቹ የሚደረግላቸው ብሏል። አቶ ተስፋለም ሂደቱን አስመልክቶ ሲገልጹ አንደኛውና ቀዳሚ የሚሆነው ትጥቅ ማስፈታት ነው። እነዚህን ቀደም ሲል ከባድ፣ መካከለኛና ቀላል የጦር መሳሪያዎች ተብሎ ተከፋፍሎ እንዲያስረክቡ ይደረጋል። በተጨማሪም የትግራይ ጊዜያዊ አስተዳደር 50 ሺህ የህወሓት ኃይሎችን አባላት demobilize አድርጎ ከጦሩ አሰናብቷል ብለዋል። ስለዚህም ሲሰናበቱ አጭር ስልጠና ይወስዳሉ፣ መሸኛና መቋቋሚያ ገንዘብም ተሰጥቷቸዋል ብለዋል። ከሚመለከታቸው የክልልና የፌዴራል መንግስት መስሪያ ቤቶችም የስልጠና ብድርና የስራ ቦታ የሚያገኙበት ሁኔታ ተመቻችቶላቸው ሙሉ በሙሉ የሚቋቋሙበትና ወደ ኑሯቸው የሚመለሱበትን መንገድ ለመፍጠርም ጥረት ይደረጋልም ብለዋል። ይህ ማለት በጣም የተትረፈረፈ ይሰጣቸዋል ማለት አይደለም። ነገር ግን አሁን ያለው የሀገሪቱን አቅም መሰረት በማድረግ ወደ ሙያቸውና ወደ ቀደመ ስራቸው ተመልሰው እንደ ትግራይን መልሶ የመገንባት አንድ አካል ተወስዶ የሚቋቋሙበት መንገድ ይፈጠራል ብለዋል። ለእያንዳንዱ የህወሓት ተዋጊ አባላትም በቁጥር የሚሰጣቸው ገንዘብ ምን ያክል ነው በሚል ላቀረበው ቀጥተኛ ጥያቄ አቶ ተስፋለም እስካሁን ለአንድ ተዋጊ ይህን ያህል ይሰጣል የሚለውን አልወሰንም ብለዋል። ለዚህ ፕሮግራም ግልጽ የሆነ የጊዜ ገደብ አለ ወይ? መቼ ተግባራዊ ይሆናል በሚል ላቀረበው ጥያቄ በቅርቡ ተግባራዊ ለማድረግ ስምምነቶች አሉ። እኛ ከትግራይ ክልል ጊዜያዊ አስተዳደርና ከህወሓት ሰራዊት አመራሮች ጋር እየተነጋገርን ነው። መልሰን ለፌዴራል መንግስቱም የተነጋገርነውን እናቀርባለን። እቅዱንም ግልጽ ካደረግን በኋላ በተቻለ ፍጥነት ተግባራዊ እንዲሆን እንፈልጋለን ሲሉ ተደምጠዋል። በአሁኑ ሰዓት ስንት የህወሓት ታጣቂ አባላት ትጥቅ እንዲፈቱና እንዲቋቋሙ ታስቧል? ምን ያህልስ ታጣቂዎች አሉ? በሚል ለቀረበላቸው ጥያቄ የህወሓት ታጣቂዎች ከላይ ከህወሓት ኃይሎች ወታደራዊ ኮማንድ ጀምሮ እስከ ታች ድረስ የተደራጀ ነው። ከዚህ በመነሳትም ከቆጠረን ከኬንያ ፕሮቶኮል ጀምሮ በትግራይ የጸጥታ ኃይሎችና በመከላከያ ሰራዊት ፌዴራል መካከል የጠበቀ ግንኙነትም አለም። በዚህም የህወሓት ታጣቂዎች በቁጥር ከ274,800 በላይ የሚሆኑ ናቸው ብለዋል። ከመካከላቸው ወደ ኢትዮጵያ መከላከያ ሰራዊት የሚቀላቀሉ የህወሓት ታጣቂ ኃይሎችስ ይኖራሉ ወይ በሚል ጥያቄ ቢቢሲ ላቀረበው ጥያቄ አቶ ተስፋለም ሲመልሱ በፕሪቶሪያው ስምምነት ውስጥ ስለሰፈረ ይኖራሉ። ወደ ነበራቸው የክልልም ሆነ የፌዴራል መንግስት ስራ ወደ ፌዴራል የጸጥታ ኃይል የሚመለሱበትና በትግራይ ክልል የጸጥታ ኃይል ውስጥ የሚቀሩ የህወሓት ታጣቂ አባላት ይኖራሉ ብለዋል።
በሌላ ዜና የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ዛሬ በርካታ የዓለም ሕዝቦችን ያስገረመ መግለጫ ሰጡ። ፕሬዝደንት ዜሌንስኪ ዩክሬን ከተሸነፈችና እጇን ለሩሲያ ከሰጠች ተጠያቂው መላው የዓለም ሕዝብ ነው ሲሉ በአንድ ላይ ወቅሰዋል። የዓለም የምግብና ነዳጅ እንዲጨምር ያደረገው የሩሲያና ዩክሬን ጦርነት አሁንም መቋጫ ያላገኘ ሲሆን ጦርነቱ በየጊዜው መልኩን እየቀያየረ መጥቷል። ከሰሞኑ ሩሲያ በምትወስደው ሰፊ ማጥቃትም በርካታ አካባቢዎችን በቁጥጥር ስር መዋሏ ተነግሯል። በተለይም ከቅርብ ጊዜ ወዲህ በሰሜናዊ ዩክሬን በኩል የሩሲያ ከፍተኛ ግስጋሴን ማቆም ያልቻለችው ዩክሬን በርካታ መንደሮችን ከሰሞኑ ብቻ ማጣቷ ተዘግቧል። የሩሲያ ግስጋሴ ካርኪቭ የተሰኘውን የዩክሬን ሁለተኛዋን ትልቅ ከተማን ለመቆጣጠር ዓላማ ያደረገ ሲሆን ፕሬዝደንት ዘለንስኪ ወደ ጦር ግንባር ሄደው ወታደሮቻቸውንም ሲያነቃቁ ተደምጠዋል። ፕሬዝደንቱ በውጊያ ለቆሰሉ የዩክሬን ወታደሮች ተገኝተው በሚታከሙበት አልጋ በመሄድ ሜዳሊያ ሲሸልሟቸውም ታይቷል። ከጉብኝቱ በኋላ ፕሬዝደንቱ በሰጡት መግለጫ እንዳሉት ለዩክሬን ሽንፈት ተጠያቂው መላው የዓለም ሕዝብ ነው ብለዋል። በእርዳታ የሚሰጡን የጦር መሳሪያዎቻችን ቶሎ ቢደርሱን ኖሮ ወታደሮቻችን ከጦር ሜዳ አያፈገፍጉም ነበረ፣ አንሸነፍም ነበር ያሉት ዜሌንስኪ በካርኪቭ በኩል ያለው ውጊያ እጅግ ከባድና ልዩ ትኩረት የሚጠይቅ ነው ብለዋል። ወደ ስፔንና ፖርቹጋል ሊያደርጉት የነበረውን ጉብኝት ለመሰረዝ መገደዳቸውንም ሮይተርስ ዘግቧል። ፕሬዚደንቱ አክለውም ካርኪቭን ማጣት አንችልም፣ የጦር መሳሪያ ድጋፎችን መዘግየት በጦር ግንባር ላይ ያለው ትልቅ አስተዋጽኦም ነበራቸው ያሉ ሲሆን የጦር መሳሪያ እርዳታዎችን በመዘግየታቸው በሰሜን ምስራቃዊ ዩክሬን በኩል ባሉ የውጊያ ቦታዎች በመቶዎች የሚቆጠሩ የዩክሬን ተዋጊዎች ሕይወታቸውን አጥተዋል ብለዋል። ለጦር መሳሪያ እርዳታው መዘግየት ተጠያቂዋ አሜሪካ ናት ወይ በሚል ከጋዜጠኞች ለቀረበላቸው ጥያቄ ፕሬዚደንት ዜሌንስኪ ሲመልሱም በፍጹም አሜሪካ ተጠያቂ አይደለችም፣ ፑቲን ተጨማሪ ይዞታዎችን፣ ተጨማሪ የዩክሬን ቦታዎችን እንዲቆጣጠርና ግፍ እንዲፈጽምብን እድሉን ሰጥተውታል። ይህ ደግሞ አሜሪካ ብቻ ሳትሆን መላው ዓለም ዩክሬን ስትወገር ቆሞ የሚመለከት በሙሉ ተጠያቂ ነው ሲሉ ተደምጠዋል። አሜሪካ ከአንድ ወር በፊት 60 ቢሊዮን የአሜሪካን ዶላር ለዩክሬን እንደምትሰጥ የገለጸች ሲሆን አሁን ደግሞ ተጨማሪ 2 ቢሊዮን የአሜሪካን ዶላር ድጋፍ እንደምታደርግ አሳውቃ እንደነበር አይዘነጋም። በመጨረሻም ፑቲንና ዢ ጂንፒንግ አሜሪካን የሚቃወም አዲስ ዘመን የተሰኘ የጋራ መግለጫ መፈራረማቸው ተሰማ። የቻይናው ፕሬዝዳንት ዢ ጂንፒንግና የሩሲያ አቻቸው ቭላዲሚር ፑቲን የአሜሪካ ዋነኛ ተቀናቃኝ በሆኑት ሁለት ሀያላን ሀገራት መካከል አዲስ የግንኙነት ምዕራፍ ለመክፈት ቃል መግባታቸውን ሮይተርስ ዘግቧል። የቻይናው ፕሬዝዳንት ዢ ጂንፒንግ ፕሬዝደንት ፑቲን ቤጂንግ በሚገኘው Great Hall of the People ፊት ለፊት የተቀበሏቸው ሲሆን ለክብራቸውም በቲያናንሜን አደባባይ 21 ጊዜ መድፍ ተተኩሶላቸዋል። ፑቲንና ዢ ጂንፒንግ በትናንትናው ዕለት ከታይዋንና ዩክሬን እስከ ሰሜን ኮሪያና ሰላማዊ የኒውክሌር ትብብር ድረስ ባሉ ጉዳዮች ላይ በጥልቅ የመከሩ ሲሆን አሜሪካን የሚቃወምም አዲስ ዘመን የሚል የጋራ መግለጫም መፈራረማቸው ተነግሯል። አሁን ያለው የቻይናና የሩሲያ ግንኙነት በጥረት የተገኘ ነው። ሁለቱም ወገኖች ከግንኙነቱ መጠቀምና መከባበር አለባቸው ሲሉ ፕሬዚደንት ዢ ጂንፒንግ ለፑቲን አሳስቧቸዋል። ቻይና የሁለቱን ሀገራት ልማት እውን እንዲሆንና በዓለም ፍትሐዊነት እንዲኖር ለማድረግ በጋራ ለመስራት ፈቃደኛ መሆኗን መግለጻቸው ተዘግቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።